ያበቃ ሌሊት፣ ያከተመ ሌሊት፣ ከዚህ በኋላ የማይቀጥል ሌሊት። ሃሌሉያ! እመኑኝ፣ ይሄ ቃል በአንዳንዶቻችሁ ሕይወት ላይ አካል ይለብሳል። እስቲ እጆቻችሁን ብድግ አድርጉና የተፈጸመ ሌሊት በሉት። ድገሙት ይህን ቃል፣ አንድም ጨምሩ። አበቃ የሚል ድምፅ ሰማሁ። የጨለማው ዘመን አበቃ፣ ጊዜ አበቃ። የሚያስጨንቅ ሌሊት አልፏል። ሌሊቱ ተፈጽሟል የሚል ድምፅ ነው የሰማሁት። የቃል አካል ይለብሳል። በብዙዎች ላይ የሚሆን ቃል ነው። እርግጠኛ ሆኜ ነው የምናገረው። በጣም የተለየ ህዝብ ነው እዚህ ያለው። እግዚአብሔር አለ ጸጥ ብዬ መጣሁ። ሲደርስ ጉባኤ ውስጥ ቁጭ እንዳል ተፈጽሟል ሌሊቱ። ስለዚህ እኔ እምላለሁ ተፈጽሟል ሌሊቱ። ከዚህ በኋላ ሌሊት ሳይሆን ንጋት ላይ ነው ያለው። በብርሃን ውስጥ ነሽ። በብርሃን ውስጥ ነው። ሌሊቱ ምን ሆኗል? አልቋል። የጨለማ ዘመን አብቅቷል የሚል ቃል ሰምቼ፣ የጨለመባችሁ ሰዎች፣ በብዙ ዋጋ ሁኔታዎች ውስጥ ያለፋችሁ ከዛሬ ጀምሮ ንጋት ነው። ኦሪት ዘጸአት ምዕራፍ 12 ቁጥር 29 ጀምሮ ያለውን ቃል እናነባለን። በጌታ በኢየሱስ ስም ቃሉን አነበዋለሁ። የእግዚአብሔር ቃል በዚህ ክፍል እንዲህ ይላል። እንዲህም ሆነ እኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋኑ ከተቀመጠ ከፈርዖን በኩር ጀምሮ በግዞት እስካሉት እስከ ምርኮኞቹ በኩር ድረስ የግብፃውያንን በግብፅ ምድር የተገኘውን በኩር ሁሉ የእንስሳውንም በኩሮች ሁሉ መታ። ፈርዖንም ባሪያዎቹ ሁሉ ግብፃውያንም ሁሉ በሌሊት ተነሱ፣ የሞተ የሌለበት ቤት አልነበረምና። በግብፅ ምድር ታላቅ ለቅሶ። እንዳላችሁም እግዚአብሔርን አገልግሉ፣ እንዳላችሁም መንጎቻችሁንና ከብቶቻችሁን ውሰዱ፣ ሂዱም፣ እኔንም ደግሞ ባርኩኝ አለ። ግብፃውያንም ፈጥነው ከምድር ይወጡ ዘንድ ሕዝቡን ያስቸኩሏቸው ነበር፣ ሁላችንም እንሞታለን ብለዋልና። ሕዝቡም ሊጡን ሳያቦካ ተሸክሞ ቦቃውንም በልብሳቸው ጠቅልለው በትከሻቸው ተሸከሙት። የእስራኤልም ልጆች ሙሴ እንዳዘዘ አደረጉ። ከግብፃውያንም የብርና የወርቅ፣ እነሱም ግብፃውያንን በዘበዙ። ኢየሱስ ጌታ ነው። ገና መግቢያ ላይ ሊያሰክረኝ የሞከረ ነው። እነሱም ምናውያንን ከዚህ በኋላ ሟርተኛን ትበዘብዛል። የአስማተኛ ቤት በአንቺ በንተ ይበዘበዛል። የአመፀኛ ቤት በንተ ይበዘበዛል። ለአንዳንዱ የመበዝበዝ ዓመት ይሆናል። ለአንዳንዱ ነቅሎ የመውጣት ዓመት ይሆናል። ለአንዳንዱ ከነበረበት አቅጣጫ ሰፈር የሚቀይርበት ዓመት ይሆናል። በኢየሱስ ስም ይሆናል። እንዴት አይነት ድንቅ ቃል ነው! እግዚአብሔርም ለሕዝቡ በግብፃውያን ፊት ምን ሰጣቸው? አንዳንዱ ከዚህ በኋላ ሞገስ ይዞ ነው የሚሄደው። በያለበት መንደር ላይ እግዚአብሔር በፈረሽበት በፈረህበት መንደር ላይ ከዚህ በኋላ ሞገስ ይሰጣል። እጆቻችሁን ከፍ አድርጉና ጩኹና ሞገስ በሉት። በገንዘብ የማይገኝ፣ በዘር የማይገኝ፣ በሀብት የማይገኝ፣ በእውቀት የማይገኝ፣ ከላይ ከአርያም ከጸባዖት ከመለኮት ቤተ መንግስት የሚሰጥ ችሮታ ነው። መለኮት የሚሰጠው ስጦታ ነው። ከማንም አይገኝም። ሞገስ ሰው እኮ ውበት ስላለው አይደለም ሞገስ የሚኖረው፣ ወይም ስለወፈረ፣ ስለቀጠነ፣ ሀብት ስላለው፣ ገንዘብ። ዛሬ አንድ ሰው ከዚህ መሃል ሞገስ ይዞ ይሄዳል። በጌታ በእውነት ልዩ ቃል በደንብ ያዙ። ከዚህ በላይ መገለጥ የለም። አንዳንዶች touch ካልተደረጉ የማይገባቸው ሰዎች አሉ። ለእኔ እግዚአብሔር አልተናገረኝም። አንተ እኮ ምን ማሳጃ ቤት እኮ አይደለም ወንጌል የምሰበክበት። እዚህ ማሳጃ ቤት የመጣ ይመስልና እኔ ስሜን ጠርቶ አልተናገረኝም አልነካኝም ብለህ እንዳትሸወድ። መገለጡ ነው የተናገርኩት። አመቱ የሞገስ አመት እያለ አጠገብ ያለውን ሰው ያዝና።
2017 በለው የሞገስ ዓመት ነው በለው። እሱ ብቻ ማያበቃም፣ የጠላት ቤት የሚበዘበዝበት። ከዚህ በኋላ ለምን አይደለም የምትኖረው፣ እየሰጡ እያስቸኮሉ። የመጨረሻ አካባቢዎች ላይ የምናገራቸው ቃላት ራሱ መግቢያ ላይ ተናገርልኝ እንዴት አልቻልኩም። የእስራኤልም ልጆች ከራሜሴ ተነስተው ወደ ሱኮት ሄዱ። ከሕፃናት ሌላ 600,000 ሰው የሚያህል እግረኛ ነበር። ደግሞ ሌላ ብዙ ድብልቅ ሕዝብም መንጎችና ላሞችም እጅግ ብዙ ከብቶችም ከነሱ ጋር ወጡ። ከግብፅም ከነሱ ጋር የወጡት ሊጥ ጋገሩ አላቦኩም ነበረና ቂጣ በሞቾም አላደረጉም። ግብፃውያን በመውጣት ስላስቸኮሏቸው ይቆዩ ዘንድ አልተቻላቸውም። ስንቅንም አላሰናዱም ነበር። የእስራኤል ልጆች በግብፅ ምድር የተቀመጡበት ዘመን 430 ዓመት ነው። እንዲህም ሆነ 400 ልጅ ልጃቸው ድረስ ለእግዚአብሔር የተጠበቀች ናት። መታሰቢያ ያለው ሌሊት ለአንድ ሰው ይሆናል። የማይረሳ ሌሊት ለአንድ ሰው ይሆናል። ከነበርክበት የምትወጣበት ሌሊት። መጽሐፍ ቅዱስ እንደሚል ከሆነ እስራኤላውያን ከግብፅ የወጡበት ሌሊት ልዩ ሌሊት ነው። የሚገርማቸው በእርግጥም አሁን ከግብፅ መውጣት ስለተጀመረ ይላል ትረካው እንደ ቆም ብሎ ቢናገር በእስራኤል አጠቃላይ የግብፅ ተሞክሮ ላይ ያተኩራል። ሁለት ጊዜ ልክ 430 ዓመት በተፈጸመ ጊዜ ብሏል። በዚሁ ክፍል ማለት ነው። ሁለት ጊዜ 430 በተፈጸመ ይህንን ዘመን ቆይቷል። አስቡት። ይህን ያህል ዘመን የቆዩበት በድሎት አይደለም፣ ብዙውን ጊዜ በመከራ ነው። ዮሴፍ ከሞተ በኋላ የነበራቸው ሕይወት አሳቃቂ ነው። ዮሴፍን የማያውቅ አዲስ ንጉሥ ነው የተነሳ፣ የሚያስጨንቅ፣ እረፍት የማይሰጥ። ምዕራፍ 1 ዘጸአት ምዕራፍ 1 ቁጥር 8 ስታነቡ እንጣበባቸው ኑ እንጣበባቸዋል፣ እንዳይሰፉ እንዳይበዙ ይላል። እንከለከላቸው፣ እናስጨንቃቸዋል። በዛ በጭንቅ ውስጥ ይበዙ ነበር ይላል። እግዚአብሔር ካለ በጭንቅ ውስጥ ይበዛል። ብዙ መከራ የሚያጣብብ ነገር እያለ መብዛት ተፈቅዷል። የሚያናውጥ ነገር እያለ መብዛት ተፈቅዷል። የሚያስጨንቅ እያለ ሕይወት ይበዛል። ወንድ ወንድ እንዲገደል ተብሎ ሴቶች ተመርጠው አውላጆች የተባሉ midwife ኦች በዛ ዘመን በዘመንኛ ቋንቋ በእንግሊዝኛ የምንላቸው አዋላጅ ነርስ የተባሉ ሁለት ሴቶች ለነዛም ትእዛዝ ተሰጥቶ ወንድ ከሆነ እዛው shoot አድርጉ ተብሎ ግደሉ አቸው እስራኤላውያን። እነሱ ግን ምን አሉ? ከላይ ትእዛዝ መጣ፣ እንዳትነኳቸው አለ። ለንጉሱ ምን ይላል? እስራኤላውያን ጀግኖች ናቸው፣ እስከምንወልድ ጨርሷሉ፣ ወልደዋል፣ ወልደዋል። በዛ አስጨናቂ ጊዜ ላይ ነው ነፃ አውጪ ሙሴም የተወለደው። የዘጸአት መጽሐፍ የስሙ ትርጉም ራሱ ነፃነት ወይም መውጣት ወይም መዋጃት፣ ነቅሎ መሄድ ማለት ነው። አንዳንዱ ከዚህ መሃል ነቅሎ ይሄዳል። መርገምን ነቅሎ ይሄዳል። መከራን ነቅሎ ይሄዳል። የሰፈር ችግርን ነቅሎ ይሄዳል። የሚያስጨንቀውን ነገር ነቅሎ ይሄዳል። በማለት ይጠቅሳል። ያን ምሽት የሚመጣው ትውልድ ሁሉ የሌሊት ዘብ በመቆም አይነት ሊያከብረው ይገባል። ምክንያቱም በዛች ሌሊት እግዚአብሔር ቀሰፈው፣ እስራኤላውያን እንዳይነካቸው ጠበቀው ይላል። ሁለት ነገር ነው የሆነው። አመፃኛው ተቀሰፈ፣ እግዚአብሔርን የሚፈራ ሕዝብ ተጠበቀ። እግዚአብሔር አሁን 2017 የሚሆነው ይሄ ነው። በደንብ ያዙት። መከራ አለ። በመከራ ውስጥ ግን ጻድቃንን እግዚአብሔር ጠብቃቸው። የሚከብድ ነገር ሊኖር ይችላል። የእግዚአብሔር አብሮነት ያላቸው ግን መሄድ ይጀምራሉ። እዚህ ጋር ምንድን ነው የምለው? እግዚአብሔር ቀሰፈው ይላል። ማንን ነው የቀሰፈው? ግብፃውያንን ነው፣ ፈርዖንን ነው። እና እስራኤልን ጠበቀው ይላል። እስራኤል እዚህ ጋር ተጠብቆ ነው ያለው። ጠበቀ የሚለውን ቃል አገደው ይላል። አገደው የሚለው ቃል እንዳይነኩ ተከለከለ። ማስጠንቀቂያ ከላይ ከአርያም ተሰጥቷል። የጠላት ኃይል እንዳይደርስ እግዚአብሔር አገደው።
ጋ ነገር ግን ያቺ ሌሊት የእስራኤል ጠላቶች የተቀሰፉበት ሌሊትና እስራኤላውያን ደግሞ ነፃ የወጡበት ሌሊት ነው። በዛ ሌሊት የሆነው ስንት ነገር ነው? ሁለት ነገር ነው። የመጀመሪያ እስራኤላውያን ምን ሆኑ? ነፃ ወጡ። ከዛስ የእስራኤል ጠላቶች ተቀሰፉ። በመቅሰፍቶች ነው የተመቱት። መቅሰፍቶቹ ዓላማቸው ሁለት ነበር። አንድ ፍርድ፣ ሁለት መዳን። ፍርድ ለአመፀኛ፣ መዳን ለእስራኤል። መቅሰፍቶቹን በዝርዝር ለማየት ጊዜ አይበቃኝም እንጂ ከሰዓት አንጻር በጣም ስለመቸኩል እንጂ መቅሰፍቶቹ ዓላማ ያላቸው ናቸው። ሙሴና አሮን በትክክል እግዚአብሔር እንዳዘዛቸውን ያደረጉት። ይሁን እንጂ የፋርዖን ጠቢባን ነን የሚሉት አስማተኞችም በድብቅ መተታቸው ተመሳሳይ ነገር ሲያደርጉ ነበር። ምንድን ነው ያደረጉት? ሙሴ እጅ የነበረው በትር እባብ ሲሆን እነሱም የእነሱን በትር እባብ እንዲሆን ቀየሩት በአስማት። ሆኖም ግን የእግዚአብሔር ኃይል ታላቅነት ለማሳየት የፈርዖን አስማተኞች በትሮች በአሮን በትር ተዋጡ። ዘንድሮ የአንድ ሰው የኃይል